በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠን ግርም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛላችሁ። ውድ የሰንበት ግጻዌ መርሃ ግብር ተከታታዮች፣ በመላው ዓለም የምትገኙ ሕዝበ ክርስቲያን ሁላችሁም በልዑል እግዚአብሔር ስም እንደምንሰነበታችሁ። እንደሚታወቀው በየሳምንቱ በዚህ ሰዓት ቅዳሜ ከ8 ሰዓት ጀምሮ የሰንበት ግጻዌ መርሃ ግብር ይቀርባል። እሁድ ሕዝበ ክርስቲያን በዕለተ ሰንበት በቅድስት ቤተ ክርስቲያን ተገኝተው የእግዚአብሔርን ስም አወድሰው በስሙ ተቀድሰው የሚያረፍዱበት ስርዓት አምልኮ የሚፈጸምበት ዕለት እንደሆነ ይታወቃል። ከዚህ ስርዓት ጋር አብሮ ለእኛ ትምህርት ለነፍሳችን ምግብ የተዘጋጁ ቅዱሳት መጻሕፍትም ስለሚነበቡ በዕለቱ የሚነበቡት ምንባባት የሚሰበከው ምስባክ ምንድን ነው ብሎ ሕዝበ ክርስቲያን በአጠቃላይ በአምልኮቱ የሚሳተፍ ሁሉ እንግዳ እንዳይሆን አብሮ አውቆ እንዲሳተፍ ለማድረግ ጊዜው ባዘጋጀልን ዘመኑ ባፈራልን በዚህ ተደራሽ የሚሆነውን ማህበረሰብ ለመድረስ ይህ የሰንበት ግጻዌ መርሃ ግብር ይቀርባል። በዚህ መሰረት እንግዲህ በዚህኛው ዕለት በመዝሙሩ ግጻዌ መሰረት የሚነበብልን የቅዱስ ጳውሎስ መልእክት ለሮሜ ክርስቲያኖች የተጻፈ ምዕራፍ 7 ከቁጥር 1 እስከ 14 ያለው ክፍል ነው። ይህ ክፍል ወንድሞች ሆይ ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን በሚል የጥያቄ ሐሳብ መነሻ ተደርጎ በዚህ የተጻፈ ክፍል ነው እና እንግዲህ ምን እንላለን ይልና በጥያቄ እየቀጠለ ከሕገ ኦሪት ወደ ሕገ ወንጌል መሸጋገር ኃጢአት መስሎ የሚሰማቸው ሰዎች በወቅቱ ስለነበሩ ከሕግ ወደ ሕግ ከሕጋዊነት ወደ ሕገ ወጥነት መሄድ ነው እንጂ ኃጢአት የሚሆነው ከሕግ ወደ ሕግ እያደጉ መሄድ ኃጢአት ሊሆን አይችልም እና ይሄ አዲስ ነገርም አይደለም። ከሕገ ልቡና ወደ ሕገ መጽሐፍ እንደተሸጋገርን ከሕገ መጽሐፍ ከሕገ ኦሪት ደግሞ ወደ ሕገ ወንጌል መሸጋገራችን የሚነቀፍ ነገር የለውም እያለ ይጽፍላቸዋል። ለዚህ ይህንን ለመጻፉ መነሻ የሆነው ዋና ፍሬ ሐሳብ ወንጌል ያለ ኦሪት፣ ጥምቀት ያለ ግዝረት፣ ክርስቶስ ያለ ሙሴ፣ መስዋዕተ ሐዲስ ያለ መስዋዕተ ኦሪት ዋጋ የለውም፣ እርባና የለውም የሚሉ በኦሪቱ ያለው ስርዓት ማለት ስብ ማጤስ፣ ደም ማፍሰስ፣ ግዝረት እንዳይቀርባቸው የሚፈልጉ ሰዎች የሚያቀርቡት ሐሳብ ነው መነሻ የሆነው እና ሕግ ተለወጠ ብለው እያነሱት የነበረውን የተሻረው ሕግ መሰረታዊ ሕግ አይደለም። የተሻረው ሕግ ምሳሌያዊው ሕግ ነው። ምሳሌያዊ አማናዊው ስለተተካ ግዝረት በጥምቀት ተተክቷል። ክርስቶስ ሙሴ በክርስቶስ እንግዲህ ዋናው መዳረሻው ክርስቶስ ስለሆነ መምህርነቱ የሙሴ መምህርነት ሕግ ሰሪነት በክርስቶስ ሕግ ሰሪነትና መምህርነት ተተክቷል። ኦሪትም ደግሞ በወንጌል ተተክታለች ማለት የመስዋዕተ ኦሪቱ ስርዓት በወንጌል መስዋዕት ተተክቷል እያለ ያስተምራቸዋል። እና ምሳሌያዊው በአማናዊው ጥላ መርገፍ የነበረው ደግሞ እውነተኛ በሆነው ጊዜያዊ የሆነው ዘላለማዊ በሆነው ሕግ መተካቱን እየገለጸ ይጽፍላቸዋል። ይህ ጽሑፍ ከወንጌሉ ጋር የወንጌሉ ትምህርት ከተራራ ላይ የተሰጠው ማለት የተራራው ስብከት የሕግ ትምህርት ስለነበረ የስነ ምግባርም የሕግም የስርዓትም ትምህርት የተሰጠበት ክፍል ስለነበረ ከዚያ ጋራ የሚዋደደውን የሚዋሃደውን አስማምተው ሊቃውንቱ ይህ ክፍለ ምንባብ እንዲነበብ አድርገዋል ማለት ነው። እና ሕግ እንደ ዘመኑ ስልጣኔ ሊለያይ ይችላል እንጂ ሰው ከተፈጠረ ጀምሮ ያለ ሕግ የኖረበት ዘመን የለም። የዘመነ ኦሪት ምሳሌ የሆነው ወርሃ ክርምት ሲያልፍ የዘመነ ሐዲስ ምሳሌ የሆነው የበረከት ዘመን ዘመነ መጸው በፈንታው ይተካል። ሰው ሲሞት ሰው ይወለዳል። ባለስልጣን ሲቀየር ስልጣን ያልነበረው ደግሞ ባለስልጣን ሆኖ በተራው ይገዛል።
መዓልት በሌሊት፣ ሌሊትም እንደገና በመዓልት፣ በጋ በክረምት፣ ክረምትም እንደገና በበጋ እየተተካኩ ይሄዳሉ። ይህ ራሱ የተፈጥሮ ሕግ ነው። ልክ እንደዚህ ሁሉ ከሕግ ወደ ሕግ መሄድ ነውር እንደሌለው፣ ምሳሌያዊ ሕግ ለዋናው መዳረሻ የሚሆን ሕግ ሲያልፍ አማናዊ ሕግ መተካቱ ደግሞ የግድ እንደሚሆን በዚህ መልኩ ያብራራል ማለት ነው። ሁለተኛው ክፍለ ምንባብ ከዚህ ቀጥሎ የሚቀርብልን የቅዱስ ጴጥሮስ መልእክት ነው። አንደኛና ሁለተኛ ተብሎ ይታወቃል። ቅዱስ ጴጥሮስ የጻፈው መልእክት ሁለት መልእክት ነው። አንዱ 5 ምዕራፍ ያለው፣ አንዱ 3 ምዕራፍ ያለው ነው እና በአንደኛ መልእክቱ ለዚህ ዕለት የሚነበበው ክፍለ ምንባቡ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 22 እስከ 25 የጻፈው ነው። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለምና በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። ከዚህ ጋር አያይዞ ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል፣ የእግዚአብሔር ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይህ ነው ይላል። ይህ ክፍለ ምንባብ በዋናነት የሚያተኩረው ግብዝነት የሌለበት ፍቅር፣ የወንድማማችነት ፍቅር በሰዎች ልቡና ሁሉ እንዲሰፍን፣ ሌላው ሁሉ ሲረግፍ ፍቅር አይረግፍም፣ ፍቅር አያልፍም፣ ለዘላለም ጸንቶ የሚኖር ነው። የኃጢአትን ብዛት ይሸፍናል ማለት ኃጢአትንም ሁሉ ይደመስሳል፣ ሕይወትን ሁሉ ይቀድሳል። ፍቅር የእግዚአብሔር ባህሪው ነው እና ያለ ግብዝነት ሰዎች እንዲዋደዱ፣ የሚዋደዱበት መዋደድ ደግሞ ከአንድ አብራከ መንፈስ ቅዱስ ከአንድ ማኅፀነ ዮርዳኖስ መወለዳቸውን እያሰቡ ከሚጠፋው ዘር ከሚሻረው ዘር ሳይሆን ከማይጠፋው ከማይሻረው ዘር ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ መወለዳቸውን እያሰቡ ክርስቲያኖች እርስ በርሳቸው እንዲዋደዱ፣ እንዲተሳሰቡ፣ እንዲረዳዱ የጻፈው መልእክት ነው። በወቅቱ በሞተ ቅዱስ እስጢፋኖስ በተለያየ ዓለም ተበትነው ለነበሩ ክርስቲያኖች የሐዋርያት መልእክታት እየጽፉ ነበር እና በዚህ ጊዜ ቅዱስ ጴጥሮስም ይህንን ጽፏል። በመነሻ ነው ይሄ፣ መድረሻ መገስገሻው ግን እስከ ምጽአት ድረስ ለሚነሱት የክርስቶስ ቤተሰቦች ሁሉ የተጻፈ መልእክት ነው። በሶስተኛ ደረጃ ሁልጊዜም የሚቀርብልን ከመልእክታት ቀጥሎ መርገፍ ቅዱስ እየተባለ እግዚአብሔር እየተመሰገነ ቀጥሎ የሚነበብልን የሐዋርያት ሥራ ነው። የሐዋርያት ሥራ በዚህ ዕለት የሚነበብልን ምዕራፍ 22 ከቁጥር 1 እስከ 6 ያለው ነው። በዚህ ክፍለ ምንባብ ቅዱስ ጳውሎስ የተወለደበትን ያደገበትንና የተማረበትን የራሱን የሕይወት ታሪክ በማስረዳት ክርስቲያኖችንም ያሳደደበትንና ያሳሰረበትን ያስገደለበትንም ከዚህ የአሳዳጅነት ተግባሩ ደግሞ በእግዚአብሔር ኃይል በእርሱም ጠሪነት ወደ ወንጌል አገልግሎት መምጣቱን እየመሰከረ ሌሎችም ለእንደዚህ አይነት ተግባር እንዲነሳሱ በፊት ከነበረበት ሕይወት እሱ እንደወጣ እነሱም እንዲወጡ ከጭፍን ጥላቻ እንዲወጡ ያስተማረበት ክፍል ነው። ያ ጭፍን ጥላቻ ያሳለፈው ያላዋቂነት የእብደት ዘመን በክረምት ስለሚመሰል አሁን ያለበት ዘመን ደግሞ በመጸው ስለሚመሰል ከክረምት ወደ መጸው ስንሸጋገር ልዩ ደስታ እንደሚሰማን፣ ከጨለማም ወደ ብርሃን፣ ከድንቁርና ወደ እውቀት፣ ከክህደት ወደ ሃይማኖት፣ ከልምላሜ ወደ ፍሬ፣ ከሐሰት ወደ እውነት መሸጋገርም እንዲህ አይነት ክብር እንዳለው በራሱ የሕይወት ተሞክሮ እያሳየ በፊት የነበረበትን ሕይወት አሁን ያለበትን፣ በፊት ያደገበትን አሁን ደግሞ እያደገ ያለበትን ሕይወት እያነጻጸረ ያስተማረበት ክፍል ነው። ያው መሸጋገሪያ ዕለት ስለሆነ እንግዲህ እሱስ እንዴት ነው የተለወጠው፣ እንዴት ነው የተሸጋገረው ለሚሉ ሰዎች በራሱ አንደበት ምስክርነት እየሰጠ ከኃጢአት ወደ ጽድቅ ለሚመለሱት ሁሉ አብነትነቱን ያሳየበት ቅዱስ ሉቃስ የጻፈልን ቅዱስ ጳውሎስ የሰጠው ምስክርነት በዚህ ዕለት ይነበባል ማለት ነው። ከዛ ቀጥሎ እንግዲህ የሚቀርብልን ምስባክ በመባል የሚታወቅ ነው። ምስባክ ከዳዊት መዝሙር ተመርጦ ከዕለቱ ወንጌል ጋራ ከዕለቱ ምንባብ ጋራ የተዋደደ ከዕለቱ መዝሙር ጋራም የተስማማ መዝሙር ነው። በመዝሙር ውስጥ መልእክት አለ ማለት ትምህርት አለ፣ ምስጋና አለ፣ ጸሎት አለ፣ ልመና አለ፣ ምክር አለ፣ ትንቢት አለ። ብዙ ነገር በውስጡ የታመቀበት የመንፈስ ቅዱስ ሐሳብ ነው። ትንቢት በሰው ፈቃድ የመጣ አይደለም ብሎናል ቅዱስ ጴጥሮስ። በመንፈስ ቅዱስ መሪነት ቅዱሳን ነቢያት የጻፉት፣ የተናገሩት፣ ያቆዩት ወሳኝ የእግዚአብሔር መልእክት ነው እና በዚህ መሰረት ቅዱስ ዳዊት በዚህኛው ዕለት የሚዘመርልን ምስባክ ቅዱስ ዳዊት የዘመረው አንተ ፈጠርከ ፀሐየ ወወርሃ ወአንተ ገበርከ አድባረ ወምድረ ኩሎ ክረምተ ወሐጋየ ዘአንተ ፈጠርከ። ፀሐይንና ጨረቃን አንተ ፈጠርክ፣ ወአንተ ገበርከ አድባረ ወምድረ ኩሎ፣ ምድሩ ተራራውንና ኮረብታውን ሜዳውንና ተራራውን አንተ ፈጠርክ። ክረምተ ወሐጋየ ዘአንተ ፈጠርከ፣ በጋና ክረምትንም የፈጠርክ አንተ ነህ በማለት የነዚህ የፈረቃዎቹም የፍጥረታቱም የተራራውም የሜዳውም የፀሐይም የጨረቃም የሰማይም የምድርም ባለቤት ፈጣሪ እግዚአብሔር መሆኑን እያነሳ እያወሳ የዘመረበት ያደነቀበት ክፍል ነው። በዚህ ውስጥ ክረምተ ወሐጋየ ዘአንተ ፈጠርከ የሚለው ምስጢር ነው በዋናነት የሚሰመርበት። ክረምትና በጋ በምድራውያን ባለስልጣናት የሚፈራረቁ አይደሉም። መዓልትና ሌሊትም እንደዚሁ። ተራሮች እንደዚህ ተራራ ሆነው የተቀመጡት ምድራውያን ባለስልጣናት ተራራ ቢኖር መልካም ነው ብለው አቅደው ሰርተዋቸው አይደሉም። ሜዳም እንደዚሁ ደልዳላ ሆኖ የተሰራው በምድር ላይ የነበሩ ፈላስፎች አስተካክለውት አይደሉም። መላእክትም እዚህ ውስጥ ጣልቃ አልገቡም። በሰውም በመልአክም የተስተካከለ የተፈጠረ ፍጥረት የለም። የተፈጠረው ፍጥረት ሁሉ ሜዳውም፣ ተራራውም፣ ሸንተረሩም፣ ኮረብታውም፣ ፀሐዩም፣ ጨረቃውም፣ ኮከቡም በአጠቃላይ የሚታየውም የማይታየውም የተፈጠረው በእግዚአብሔር ነው። የሚፈራረቁትም ፈረቃዎች በእግዚአብሔር ስልጣን መሆኑን እያነሳ ያመሰገነበት ክፍል ነው ማለት ነው። እና አሁን እንግዲህ ከክረምት ወደ መጸው መሸጋገራችንን የሚገልጽ ስለሆነ ይሄ ክፍል በዚህ ዕለት ይዘመራል፣ ይዘከራል። ዲያቆኑ በዜማ ያሰማናል። ከዚያ እሱን ሰምተን ቀጥታ ወደ ቀጣዩ ክፍል እንሸጋገራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምተ ዛቲ ዕለት ወጽብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
አንተ ፈጠርከ ፀሐየ ወወርኃ ወአንተ ገበርከ አድባረ ወምድረ ኵሎ። ክረምተ ወሐጋየ ዘአንተ ፈጠርከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምተ ዛቲ ዕለት ወጽብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ
ምስባኩን እንግዲህ ሰምተናል። በዜማ ዲያቆኑ አሰምቶናል። እኛም ይህንን ዜማ እየተከተለን እግዚአብሔርን እናመሰግንበታለን። ትርጉሙ ቅድም የተገለጸው ነው። ከዚህ ጋር ያው አብሮ ተያይዞ የሚቀርብልን የወንጌል ክፍል የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ ፍጻሜ ያለው ክፍል ነው። በዚህ ውስጥ ያለው ክፍለ ምንባብ እንግዲህ በተራራው የተሰጠ ስብከት ነው። የተራራው ስብከት በመባልም ይታወቃል። ቀደም ብሎ በምዕራፍ 5 አንቀጸ ብፁዓን የሚባል አዋጅ ታውጇል። ከዚያ ቀጥሎ ስድስቱ ሕግጋተ ወንጌል ተሰርተዋል። ኦሪትን በማሻሻል የተሰሩ ናቸው። ሰውን ፍጹም ለማድረግ የተሰሩ ሕግጋት ናቸው። ሰው ፍጹም መሆን የሚፈልግ ከሆነ ፍጹም ለመሆን መስፈርቶቹ እነዚህ ናቸው የሚል ነው። ብፁዕ መባል የሚፈልግ ከሆነ ደግሞ ብፁዕ ለመባል ተመስግኖ ዋጋ ለማግኘት ደግሞ የዚህ መስፈርት 10ሩ አንቀጸ ብፁዓን ተብለው የተገለጹ ናቸው። ከዚያ ቀጥሎ ደግሞ እንግዲህ ትምህርት አብሮ የተሰጠው በዚህ ምዕራፍ 6 ላይ ስርዓት ነው። የጾም ስርዓት፣ የጸሎት ስርዓት፣ የምጽዋት ስርዓት በሚገባ ተነግሯል። ከስርዓቱ ቀጥሎ የተነገረው ደግሞ ስብከት ነው። ይሄኛው ስብከት ሰው ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ እያለ የሚጨነቅበት ጭንቀት መወገድ እንዳለበት የሚያስተምር ስብከት ነው። ብዙ ሰው በዚህ ጉዳይ እንደሚጨነቅ ይታወቃል። እንኳን ፈጣሪ ፍጡርም የሚያውቀው ነው። አሁን ኑሮ ተወደደ፣ ያው በእኛ ዘመን ብቻ የተከሰተ ከዚህ በፊት ያልነበረ እየመሰለን እኛ በደረስንበት ዘመን የደረሰውን እያየን እንጨነቃለን እንጂ ከኛ በፊት የነበረ ሰውም ይጨነቅ ነበረ። ከኛ በኋላም ያለው ሰው መጨነቁ አይቀርም። ግን የሚጨነቅ ምን አይነት ሰው ነው ሲባል እምነት ያነሰበት፣ እምነት የጎደለበት ሰው ይጨነቃል። ጭንቀት የእምነት ጉድለት ውጤት ነው። ጸሎት የሃይማኖተኝነት ውጤት ነው። የሚያምን ሰው ይጸልያል፣ የሚጠራጠር ሰው ይጨነቃል። ስለዚህ ጭንቀት ለበሽታዎች መንስኤ ነው፣ ለመፍትሄ መንስኤ አይሆንም ጭንቀት። ጸሎት፣ እምነት ግን ለየትኛውም ችግር መፍትሄ ይሆናል ማለት ነው። እና ምን ይላል ጌታችን በዚህ ክፍል ሲያስተምር? ወበእንተዝ እብለክሙ ኢትተክዙ ለነፍስክሙ ዘትበልዑ ወዘትሰትዩ ወኢለሥጋክሙ ዘትለብሱ። ስለዚህ እላችኋለሁ ለነፍሳችሁ የምትበሉትን የምትጠጡትን ወይም ስለምትበሉት ስለምትጠጡት፣ ለስጋችሁ ደግሞ ስለምትለብሱት አትጨነቁ ብዬ እላችኋለሁ ይላል። ልብስን ለስጋ መብልን ለነፍስ ሰጥቶ ተናገረ። እንዴት እንዲህ ሊሆን ይችላል ቢሉ ብለው ሊቃውንት እዚህ ላይ የሚሰጡት ማብራሪያ አለ። ምንም እንኳ ምግበ ስጋን በዋናነት ተመጋቢ ስጋ ቢሆንም ግን ነፍስም አብራለችበት። ምክንያቱም የበላነው የጠጣነው ደም ይሆናል። ያ ደም በሰውነታችን ይዘዋወራል። ነፍስ በደም ምክንያት ከስጋ ጋራ ተዋህዳ ትኖራለችና በዚህ ምክንያት የሚበላውን የሚጠጣነውን ለነፍስ ሰጠ። ደግሞ የሚለበሰውን ለስጋ ሰጥቶ ተናገረ። ምንም እንኳ የምታፍር ክብር የምትፈልግ ነፍስ ብትሆንም ለብሶ የሚታየው ስጋ ነውና ልብስን ለስጋ ሰጥቶ ተናገረ። እንግዲህ እነዚህ ወሳኝ መሰረታዊ የሚባሉ ለሰው ልጅ አስፈላጊ መሰረታዊ ፍላጎቶች የሚባሉ እንደሆኑ ይታወቃል። በስጋ ደረጃ ማለት ነው። በነፍስ ደረጃ በአንጻርነት ሌላ አለ። ለስጋ ግን ለስጋ አስፈላጊ ተብለው የሚታወቁ እነዚህ ስለሆኑ እነዚህን ካጣሁ ምን ሆናለሁ እያለ ሰው ይጨነቃል። እስከ ዛሬ የመገበኝ እግዚአብሔር ወደፊትም ይመግበኛል፣ እስከ ዛሬ ያልከዳኝ እግዚአብሔር ወደፊትም አይከዳኝም ብሎ ማመን ሲገባው እየተጠራጠረ በእግዚአብሔር ድርሻ እየገባ የራሱን ድርሻ ብቻ መወጣት ሲገባው የራሱን ድርሻ ዘንግቶ የእግዚአብሔርን ድርሻ እያነሳ በዚያ ሲጨነቅ ይኖራል። እግዚአብሔር ድርሻውን ዘንግቶ አያውቅም። ዝናብ አዝንምልን ብለን አይደለም የሚያዘንመው፣ ፀሐይ አውጣልን ብለን አይደለም የሚያወጣው፣ ነፋስ እባክህ አንፍስልን ያስፈልገናል ብለነው አይደለም የሚያነፍስልን። ስራው ነው፣ መግቦቱ ነው፣ ድርሻው ነው፣ ያውቀዋል። ድርሻውን ረስቶ አያውቅም፣ ዘንግቶ አያውቅም። ድርሻችን የምንረሳው የምንዘነጋው እኛ ነን። በራሳችን ድርሻ ብቻ ማሰብ ማቀድ ሲገባን በእግዚአብሔር ድርሻ ማሰብ ስለዛ መጨነቅ ማለት በጣም ሞኝነት ነው፣ የሃይማኖትም ሕጸጽ ነው፣ ጉድለት ነው እና ይሄ አይገባም ይለናል። ለዚህ ማሳያ ማስተማሪያ የሚሆኑትን ስነ ፍጥረታት እየጠቀሰ ነው የሚያስተምረው። ወናሁ ርእዩ ምንድነው? ወበእንተ አራዝኒ ነጹራ ስለ መብል ስለ መጠጥ የጠቀሳቸው የሰማይ ወፎችን ነው። የሰማይ ወፎችን ተመልከቱ፣ እየዘሩ ወኢያአርሩ፣ አይዘሩም፣ አያጭዱም፣ አይሰበስቡም፣ ሰማያዊ አባታችሁ ይመግባቸዋል።
እንደ እነሱንማ እንዴት አይመግባቸውም? ምን የሚያውቁት ነገር አለ ብሎ የሚያስብ ካለ ከሰማይ ወፎች ከእነዚህማ እናንተ አትበልጡም ወይ? እነሱን የመገበ እግዚአብሔር እናንተን ቸል ይላችኋል ወይ ብሎ ይጠይቃል ማለት ነው። ስለዚህ እነሱን አብነት አድርጎ መጨነቅ እንደሌለብን፣ ይበራሉ፣ አዎ እኛም መስራት ይኖርብናል። ይንቀሳቀሳሉ፣ እኛም መንቀሳቀስ አለብን፣ ድርሻችን ነው። መዝራት ማጨድ ወፎች አይችሉም፣ የታወቀ ነው። መብረር ነው የሚችሉት። እኛ ደግሞ መዝራት ማጨድ እንችላለን፣ መብረር ግን አንችልም። እና መንቀሳቀስ፣ መዝራት፣ ማጨድ ድርሻችንን ከተወጣን ከዛ በኋላ ቀሪው ነገር የሚያበቅል የሚያፈራ እግዚአብሔር እንደሆነ ካመንን የሚመግብም እርሱ ነው። በመግቦቱ እግዚአብሔር አይታማም፣ እጆ አይጎድልበትም፣ ሰጥቶም አያልቅበትም፣ በመስጠቱም አይጸጸትም፣ ደግሞም አይመጻደቅም። ሀብታም ድሃ፣ አማኒ መናፍቅ፣ ኃጥእ ጻድቅ እያለም በመግቦት ልዩነት አይፈጥርም። ለኃጥኡም ለጻድቁም ዝናሙን ያዘንባል፣ ነፋሱን ያነፍሳል፣ ፀሐይን ብርሃናትን ያመላልሳል። በዚህ መሰረት እንግዲህ እነዚህን የሰማይ ወፎች ተመልከቱ እያለ ያስተምርባቸዋል ማለት ነው። ስለዚህ ከስነ ፍጥረት ውስጥ ትምህርት ሰጪ የሆኑ ፍጥረታት እንዳሉ እንረዳለን ማለት ነው። ከትምህርት ሰጪ ፍጥረታት መካከል የሰማይ ወፎች በአምላካችን አንደበት ተጠቅሰዋል። ከነሱ ቀጥሎ የተጠቀሰው ምንድነው? ስለ ልብስ በተመለከተ ደግሞ ርእዩ ጽጌያተ ገዳም፣ ምን እንለብሳለን እያላችሁ ለምትጨነቁት ደግሞ የበረሃ አበቦችን ተመልከቱ። አበቦች አይፈትሉም። እንግዲህ ጥጥ ሰርተው ሰዎች እንዝርት ይዘው እየሰሩ እንደሚለብሱት በዚህ መንገድ ደክመው አይለብሱም። እግዚአብሔር ያሳምራቸዋል፣ ያሸበርቃቸዋል፣ አሸብርቀው ደምቀው የሚታዩበትን ውበት ይሰጣቸዋል ብሎ ይልና ነገ የሚረግፍ አፈር ትቢያ የሚሆን አበባ የበረሃ ሳር ይህን ያህል ውበት እንዲለብስ ያደረገ እግዚአብሔር እናንተ ተራቁታችሁ እንድትኖሩ ይፈቅዳልን ብሎ ይላል። በምግብ በኩል ስጋውን ቆርሶ ደሙን አፍስሶ የሰጠ እግዚአብሔር የሚሸግት እንጀራ ይነፍጋችኋልን? አራዊት ሁሉ የሚጠጡትን ውሃ ይነፍጋችኋልን? እያለ ያስተምርበታል። በዚህኛው በልብስ በኩል ግን የበረሃ አበቦችን እንድንመለከት፣ ይሄ ደግሞ ወቅቱ ነው። በዚህ ወቅት ከአበቦች የምንማረው ብዙ ትምህርት አለ። አበቦች ቀለማቸው ያስገርማል፣ መዓዛቸው ይመስጣል፣ ማር ይሰራባቸዋል፣ ፍቅር ይገለጥባቸዋል፣ ክብር አክብሮትም ይገለጥባቸዋል፣ ብዙ ስራ ይሰራባቸዋል። በዚህ ወቅት ወርሃ ጽጌ በአበቦች ዙሪያ ብዙ ትምህርት ይሰጣል እና ለትምህርቱ መነሻ ይሄ የጌታችን ትምህርት ነው። አበቦችን ተመልከቱ ብሎናል። ሰሎሞን እንኳ በዚያ ሁሉ የክብር ዘመኑ እንደነሱ አልለበሰም ይለናል። መልበስ የለበሰው ልብስ በጣም ያሸበረቀ የደመቀ ልብስ ነበረ። ግን እነሱ ከባህሪያቸው አንቅተው ነው የሚለብሱት። እሱ ግን ከነሱ አርአያነት አብነት ነስቶ ነው ካባውን የሚያሽቆጠቁጠው የሚያሸበርቀው። እና ስለዚህ እውነት እላችኋለሁ ስለዚህ ጉዳይ በማሰብ በመተከዝ አትጨነቁ። እትተክዙ እንዘ ትብሉ ምንተ ንበልዕ ወምንተ ንሰቲ ወምንተ ንትከደን፣ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ያላችሁ አትተክዙ ማለት አትጨነቁ። እስመ ዘንተሰ ኩሉ አሕዛብ ዓለም ይሐስስዎ፣ ይህንንስ የምድር አሕዛብ ሁሉ የዓለም አሕዛብ ሁሉ ይፈልጉታል። አንትሙ ውስተ ህሱ መቅድመ መንግስቶ ወጽድቆ ወዝንቱሰ ኩሉ ይትዌሰከክሙ፣ ለእናንተ ሰማያዊ አባታችሁ ይሄ ሁሉ እንደሚያስፈልጋችሁ ስለሚያውቅ ሳትለምኑት ይህን ሁሉ ይሰጣችኋል። እናንተስ አስቀድማችሁ መንግስቱንና ጽድቁን ፈልጉ። መንግስቱና ጽድቁን ማለት ምግባርና ሃይማኖትን። መንግስት በልጅነት የምትሰጥ መንግስተ ሰማያት አለች። እንደገና ደግሞ በሃይማኖት ብቻ ሳይሆን በምግባር ጭምር የምትሰጥ ስለሆነች ምግባርና ሃይማኖትን ፈልጉ። ልጅነትንና በልጅነት የሚገኘውን ክብር ፈልጉ። ሰማያዊውን መንግስት አስቀድማችሁ ፈልጉ። ወዝንቱሰ ኩሉ ይትዌሰከክሙ፣ ይህ እንደ ጥላ የሚያልፈው እንደ አበባም የሚረግፈው በምድር ያለው ነገር ሁሉ ይጨመርላችኋል፣ አይቀርባችሁም። ሳትጠይቁት ሰማያዊ አባታችሁ ይሰጣችኋል። ወኢትበሉ ለጌሰም እስመ ጌሰምሰ ትሄልል ለርእሳ ወየአክላ ለእከያ፣ ለነገ ኃይል ጉልበት ብርታት ይሆነናል እያላችሁ ዛሬ አግበስብሳችሁ ከአቅም በላይ አትመገቡ። የነገውን ነገ ትመገቡታላችሁና የሚል ነው በዋናነት አንዱ መልእክት። ደግሞ ኃጢአት እየሰራችሁ ነገ ንስሐ እንገባለን እያላችሁ ኃጢአትን ለነገ አታሳድሩ። ንስሐ እገባለሁ ተብሎም ኃጢአት አይሰራም። ድንገት ተሳስቶ ይወድቃል እንጂ ሰው አቅዶ ወድቆ አይከሰከስም። እና እንደዚህ ሁሉ ኃጢአት ሰርታችሁ ደግሞ አታውሉት፣ አታሳድሩት። የዛሬውን ዛሬ ንስሐ ግቡበት ማለት ነው። ነገ እንገባለን ብለን ካሳደር ነው እንግዲህ የዕለቱ ምንባባት ምስባኩም መልእክታቸው በዚህ ላይ የሚያተኩር ነው። ጠቅለል ሲደረግ መጨነቅ እንደሌለብን፣ የሚያስጨንቀን ነገር ሁሉ በእግዚአብሔር ላይ መተው መጣል እንዳለብን፣ ስለኛ የሚያስብልን ስለኛ የሚያስፈልገውን ነገር ሁሉ የሚያዘጋጅልን አምላካችን እንዳለን አምነን በእሱ ተስፋ አድርገን ጸንተን እንድንኖር ነው መልእክቱ፣ የወንጌሉ መልእክት የሚያስተላልፈው የሚመክረው። በዚህ እንድንጠቀም ከጭንቀት ተገላግለን በሃይማኖት ጸንተን ስሙን እንድንቀድስ ክብሩን እንድንወርስ በተስፋ እንድንጸና በምግባር እንድንቀና የቅዱሳን አምላክ ፈጣሪያችን እግዚአብሔር ይርዳን። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ